እዚህ ጋር እንደምታዩት ቤተሰብ ልጅ ለእናቱ ፍቅር ሲሰጥ ምን ይጎዳል ምን ይጠቅማል የለም፣ እንቅ ነው በቃ የግል ንብረት እንቅ አድርጎ ፍቅራቸውን ግልጽ ሲያደርጉ ምንም ችግር የለም። አፍንጫ ይጨበጥ፣ ዓይን ይጥፋ፣ ሜካፕ ይበላሽ፣ ዋናው ለእርስዎ ይመቸዎት እንጂ ወይዘሪት አህላም እንቅ አፍንጫዬን ዓይኔን አያቸዋት። የኔ ፍቅር እንደዚህ የኔ ማር የኔ ውድ ልጅ የኔ ማር ውይ ውይ እንደው እኮ እንዴት እንደምታሳዝነኝ። ያመዋል የለ ይደክመዋል የለ ብቻ እሷ የምትፈልገውን ነገር ብቻ ነው የምታደርገው። የኔ ውድ እንቅ እንቅ ስታረግ እኮ ደግሞ እንቅ ነው ግን ለምደነዋል። እኛ ደግሞ መታነቁን ችግር የለብንም። ሲጥ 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 ብታረግ ሀምሼ እሷ ትሳም እሷ ትደሰት። እሁት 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 እንዴት እንደምታደርገው ራሴ እሁት 15 ሰው ባለበት ነው እንደዚህ እኔና ልጄ የምንዝናናው። ምንም ማድረግ አይቻልም እንዴ! ምንም ማድረግ አይቻልም። ሰው አየን አላየን፣ መንግስት አየን አላየን አይመለከተንም። በቃ እሰይ የኔ ልጅ።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሰላማችሁ ብዝዝት ይበል። እንዴት ከረማችሁ? አንድ ሁለት ቀን 3 ቀን ያሳረፍኳችሁ ይመስለኛል። ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። ይሄ ነገር ሲያሳስባችሁና ሲያስጨንቃችሁ የቆያችሁ እህቶች እንዲሁም ደግሞ እናቶች በብዛት ልጆች ያላችሁ ማለት ነው። አሁን አዲስ ስራ ሊጀመር ስለሆነ ይሄንን እድል እንዳያመልጣችሁ። መቼም አንድ ነገር ሲከፈት ጸጥ ትላላችሁ፣ ሲዘጋ ደግሞ የደረሰ የደረሰ የምትሉ ስላላችሁ ማለት ነው። አሁን መካና መካ አካባቢዋ ላይ የወጣው በመካ እና በአካባቢዋ ለሚገኙ ኢትዮጵያውያኖች በሙሉ ይላል። የወጣው ከቆንጽላ ጽሕፈት ቤቱ ጅዳ ካለው ነው። ያው ጅዳን ስለሚመለከት ማለት ነው። በጅዳ በመካ አካባቢ የምትገኙ ፓስፖርት ማሳደስ ለምትፈልጉ፣ ፓስፖርት ጠፍቶባችሁ የፓስፖርት ኮፒ ወይም ደግሞ የፓስፖርት ቁጥር ያላችሁ የሚያስፈልጋችሁን ነገር ማለት ነው። ፓስፖርት እድሳት ከሆነ እንደ ማንኛውም ጉርድ ፎቶ ያስፈልጋችኋል። እነዛን ጉርድ ፎቶዎች እና 750 ሪያል ይዛችሁ ሄዳችሁ መመዝገብ ትችላላችሁ ማለት ነው። ፓስፖርት የጠፋባችሁ ደግሞ ሊስፓሲዮን ቁጥር፣ sorry፣ የፓስፖርት ኮፒ ካላችሁ ወይም የፓስፖርት ቁጥር ካላችሁ እንደዚሁ ፎቶአችሁን ይዛችሁ ሄዳችሁ እዛ ቦታ ላይ ተገኝታችሁ ማሰራት ትችላላችሁ ማለት ነው። የምትይዙት ፎቶ አራት ጉርድ ፎቶ 4 በ5 የሆነ ነጭ keyboard ማለት ከጀርባው ነጭ መሆን አለበት ማለት ነው። ይሄንን ይዛችሁ ሂዳችሁ ክፍያው የፓስፖርት እርማት የሚደረግበት የሳዑዲ አረቢያ 1313 የስዑዲ ሪያል ነው ማለት ነው። አዲስ የምታወጡት ኮፒ ይዛችሁ ወይም ቁጥር ይዛችሁ ሂዳችሁ የምትከፍሉት ክፍያው የሚሆነው 1600፣ sorry, sorry, sorry፣ እንዳልሳሳት ቆይ ላስተካክል። አዎ፣ ፓስፖርት ኮፒ ወይም ቁጥር የያዛችሁ እህቶች የምታወጡት ክፍያው ቅጣት መሆኑ ነው። ልክ እንደጠፋባችሁ ስለሚቆጠር ማለት ነው። አልሐምዱሊላ እንኳን የፓስፖርት ኮፒና ቁጥር ኖራችሁ ክፍያው በሳዑዲ አረቢያ ሪያል 1688 ሪያል፣ ጉሊ 1700 ሪያል ብለሽ ትይዣለሽ ማለት ነው። ይሄንን ይዛችሁ መሄድ ትችላላችሁ ማለት ነው። ጠይብ ሀባያው ደግሞ የፓስፖርት እርማት ይላል። የፓስፖርት እርማት ወይም የፓስፖርት ማስተካከያ ማለት ነው። ያ ጠፍቶባችሁ ኮፒ ኑሯችሁ ልታወጡ ነው።
ይሄ ደግሞ የፓስፖርት ላይ ችግር ተፈጥሮ ማረሚያ፣ እኔ የማውቀው ፓስፖርት የሆነ ችግር ከተፈጠረ በፍርድ ቤት እንደሚስተካከል ነው የማውቀው። እንግዲህ አዲስ አዋጅ መጥቶ ሊሆን ይችላል። የፓስፖርት እርማት ይላል። ክፍያ 1313 የሳዑዲ ሪያል፣ 1313 የሳዑዲ ሪያል ትከፍላላችሁ ማለት ነው። ይሄንን ይዛችሁ ፓስፖርታችሁን ማስወጣት ትችላላችሁ። ጊዜያዊ ያላለቀበት ፓስፖርት ወይም የኢትዮጵያ የሚገቡ መታወቂያ ክፍያ ደግሞ ወይም ሊሲፓሲ ለማውጣት አንቺ ዥው ብለሽ ኢትዮጵያ መሄድ ከፈለግሽ የምትከፍሊው ክፍያ 450 ሪያል ነው ማለት ነው። 450 ሪያል። የሌላ ወላጆች ፓስፖርት ወይም የመኖሪያ ፍቃድ ወይም ህጋዊ መታወቂያ የኢትዮጵያ በህፃኑ በኩል የሚቀርቡ ህፃኑን ይዞ መቅረብ። Okay፣ የህፃን ልጅም አለ ማለት ነው። ለዛ ደግሞ የሚሆን የሚከፈለው የሳዑዲ 450 ሪያል ነው ለህፃኑ ማለት ነው። ህፃኑን ይዘው መሄድ ያለባቸው ወላጆች ብቻ ሊሆኑ ይገባል ይላል። ማለትም ያለብን እንደዛ ነው። ማለት ስላለብን እንደዛ ነው። ልጁን ይዞ መሄድ የሚችለው፣ ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ የሚችለው ህጉ የሚለው ወላጆች ብቻ ሊሆኑ ይገባል ነው። ወላጅ ያልሆነ ሰው ልጅ አያንቀሳቅስም ነው። ወላኪን በውክልና መሰረት ልጆቻችሁን ይዛችሁ መሄድ የምትችሉ ከሆነ እዛ ቀርበው እንደተለመደው ልጆቻችሁን ይዛችሁ መሄድ ትችላላችሁ። እዚህ ላይ ዝርዝር አድርገው እንዲህ ነው እንዲህ ነው ብለው ማስረዳት አይችሉም። ለኢትዮጵያ ሕዝብ ጥላት ግብጾች ብቻ አይደሉም፣ ራሱ ኢትዮጵያኖች ስለሆኑ ምንም አድርገው መጻፍ ስለማይችሉ ህጻናት ልጆችን ይዘው ወደ ሀገር መግባት የሚችሉ ወላጆች ብቻ ናቸው። ትክክል፣ አምነንበታል፣ አይተናል፣ ሰምተናል፣ ወላኪን አንፈርድም። ስለዚህ እናቶች አሁን ነቃ በሉ፣ አትፈዘዙ፣ አትደንግዙ። እኔ ህጻናት ልጆች አገር ባይሄዱ ደስ ይለኛል። ይሂዱ ብላችሁ ከፈረዳችሁባቸው ደግሞ በህፃንነታቸው ሲሄዱ ጥሩ ነው ለነሱም ለእናንተም። አፍ ካወጡ በኋላ ሽሜ ሲሄደው ይች እናትህ ናት ሲለው لا هذي ليس أمي ብሎ ካለ ትልቅ ችግር ስለሚፈጠር አንደኛ ቀረብ ያሉ ሰዎች፣ አብረው ያደጉት አብረው የከረሙት ቢሆኑ የተሻለ ነው። ሁለተኛ ደግሞ ልጆቻችሁን ራሳችሁ ብታደርሱ የተሻለ ነው። በዚህ አጋጣሚ በዚያራ ወደ ኢትዮጵያ የምትሄዱ ሰዎች ሂዱ ስለተባላችሁ ያው መበሰማችሁ ስለማይቀር ካገባችሁ ከወለዳችሁ ልጆቻችሁን ይዛችሁ የራሳችሁን ቀራማ ከፍላችሁ ልጆቻችሁንም አድርሳችሁ መምጣት ትችላላችሁ ማለት ነው። በዚህ አጋጣሚ okay፣ በዚህ አጋጣሚ እኔ በዚያራ ከመጣሁኝ አላህ ወፍቆኝ ወልጄ ከሆነ ልጅ ካለኝ እኔ እዛ ሀገር ተመልሼ ለመምጣት የግድ ቀራማውን መክፈል አለብኝ ማለት ነው። Okay፣ እግር መንገዴም ልጄ የሰው ሰው እየጎተተ ከሚወስድብኝ ራሴ ወስጄ ልጄን አለማምጄ ተመልሼ በወርም ይሁን በ2 ወርም ይሁን ቪዛዬን ገዝቼም ይሁን ተጠልቤም ይሁን መምጣት እችላለሁኝ ማለት ነው። ስለዚህ መካ አካባቢ ያላችሁ ቅዳሜ እና እሁድ ይመስለኛል። በጣም በጣም እኮ ነው። ጅዳ ቆንስላ ጽሕፈት ቤት በመካ አካባቢ ለምትገኙ ዜጎች የፓስፖርት እድሳት ሊሲፓሲ አገልግሎት ለመስጠት ስለምንገኝ አስፈላጊ ሰነዶችን በመያዝ ብቅ እንድትሉ ነው። ቀኑ አገልግሎት የምንሰጥበት ቀን አርብ ሐምሌ 4 እና ቅዳሜ ሐምሌ 5 በ2017 June 11 እና 12 2000 ማለት ጁማአ። እኔ ባዛር አለኝ ጁማአ፣ እናንተ ደግሞ አህለል መካዎች ይሄንን process ኣችሁን ታስጨርሳላችሁ ማለት ነው። ይሄ እንዳያመልጣችሁ፣ ይሄ እድል እንዳያመልጣችሁ ተጠቀሙበት። ዛሬ መካ ማለት በጁማአና ቅዳሜ መካ ከሰሩ ወደ ሌላ ወደ ሌላ ደግሞ ይቀጥላሉ ማለት ነው። ማለት ይሄ ማለት ተፈቀደ ማለት ነው። ተፈቅዷል ማለት ነው። ማነው የፈቀደው? የሳውዲ አረቢያ መንግስት ነው የፈቀደው። የሳውዲ አረቢያ መንግስት ሲፈቅድ ነው እነሱ መስራት የሚችሉት። ይቺ እድል እንዳታመልጣችሁ። Okay፣ ይቺ እድል እንዳታመልጣችሁ። ሩጡ፣ ተሯሯጡ። አገር መግባትም የምትፈልጉ እንደዛው መሄድ ትችላላችሁ ማለት ነው። حبايبي ተጠቀሙበት አደራችሁን። ይችን ሹክ ልበላችሁ ብዬ ነው። አመሰግናለሁ።